ጠቅላይ ሚኒስትር ዶክተር አብይ አህመድ የ2016 በጀት ዓመት የመንግስት የ6 ወራት የስራ አፈጻጸም በተገመገመበት ወቅት የፌዴራል ተቋማት የሱፐርቪዥን ቡድን ተቋቁሞ ትኩረት በተሰጣቸው ዘርፎች ላይ የመስክ ምልከታ እንዲያደርግ አቅጣጫ ማስቀመጣቸው ይታወሳል። በፕላንና ልማት ሚኒስቴር አስተባባሪነት የሚመራው የፌዴራል ተቋማት ሱፐርቪዥን ቡድን በኢንፎርሜሽን መረብ ደህንነት አስተዳደር ዋና መስሪያ ቤት ተገኝቶ የመስክ ምልከታ አድርጓል። የአስተዳደሩ የስራ ኃላፊዎች በመሰረተ ልማት፣ በተቋም አደረጃጀት፣ ተተኪ የሰው ኃይልን በማፍራትና ሌሎች ተቋሙ እያከናወናቸው የሚገኙ ተግባራትን ለሱፐርቪዥን ቡድኑ ገለጻ አድርገዋል። የሱፐርቪዥን ቡድን አስተባባሪ ዘሪሁን ከበደ በዚህ ወቅት ኢትዮጵያ የሳይበር ጥቃትን መከላከል የሚያስችል ሁሉን አቀፍ አቅም እየገነባች መሆኑን በመስክ ምልከታው እንደተረዱ ገልጿል። በተለይም ተለዋዋጭ የሆነውን የሳይበር ጥቃት መመከት የሚያስችሉ ዘመኑ የደረሰባቸውን መሰረተ ልማቶች በመዘርጋትና በሰው ኃይል ዘርፍ የተሰሩ ተግባራት የሚበረታቱ መሆኑን አንስተዋል። በተመሳሳይ በስታርታፕ እንዲሁም የሳይበርና ቴክኖሎጂ ችሎታ ያላቸው ታዳጊዎች ላይ እየተሰራ ያለው ተግባር ለቀጣይ ሀገራዊ ግብ መሳካት መሰረት የሚጥል መሆኑን ተናግረዋል። አስተዳደሩ በቀጣይም ያሉትን ጥንካሬዎች በማስቀጠል ክፍተቶችን እያረመ ሀገራዊ ተልዕኮን በአግባቡ እንዲወጣ አሳስበዋል።
Infrastructure ኦችን የመገንባት፣ በተለይ የተለዩ አገር ውስጥ ታይተው በማይታወቁ ለመጀመሪያ ጊዜ implement የተደረጉ ቴክኖሎጂዎችን implement ከማድረግ አንጻር፣ አገርን ደግሞ በዋነኝነት ደግሞ እንደ ስራ የያዘው ከተለያዩ ከ foreign ም ከውጭም ከውስጥም ከሚመጡ የሳይበር ጥቃቶች የመመከትም አስፈላጊ ሆኖ ሲገኝም አጸፋዊ ምላሽ ከመስጠት አንጻር ብዙ ይበል የሚያስብል ስራዎች እየሰራ ያለ ተቋም ነው። Of course እንደ ሁሉም ተቋም challenge ኦች ይታያሉ፣ ግን በጣም አጥጋቢና ደስ የሚል ውጤት ያየን supervision ነው ማለት ነው።
የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ትዕግስት ሀሚድ በበኩላቸው የሳይበር ጥቃት ሳይፈጸም የመከላከልና ጥቃት ሲያጋጥም ፈጣን ምላሽ መስጠት የሚያስችል አቅም መገንባቱን ገልጸዋል። የቁልፍ ተቋማትን ደህንነት ማስጠበቅ፣ ቴክኖሎጂዎችን በሀገር ውስጥ የማልማት፣ የስጋት ዳሰሳ መስራትና ሌሎች የሳይበር ደህንነትን ማስጠበቅ የሚያስችሉ ስራዎች ትኩረት እንደተሰጣቸው አስረድተዋል። እንደ ዋና ዳይሬክተሯ ገለጻ ብሔራዊ ጥቅምን ለማስጠበቅ ቁልፍ በሆኑ ተቋማት ላይ 24 ሰዓት የሳይበር ደህንነትን የማስጠበቅ ተልዕኮ እየተወጣን ነው ብለዋል።
ብሔራዊ ጥቅም ከማስከበር አንጻር የቁልፍ ተቋማትን የ national security ማስጠበቅ የብሔራዊ የሳይበር የኮምፒውተር emergency response ማዕከል አለን፣ 24/7 የሚሰራ። እንግዲህ ቁጭ ብሎ እየጠበቀ ያለበት ሁኔታ ነው ያለው። በዚህ ሂደት ውስጥ አዳዲስ ቴክኖሎጂዎችን የመታጠቅ፣ alert እና threat ኦች ሲኖሩ እነሱን የመከላከልና የዝግጁነት ስራ የምንሰራበት ክፍል ነው። የ critical ተቋማትን በዚህ አግባብ እየጠበቅን ያለንበት ሁኔታ ነው ያለው ማለት ነው።
ዋና ዳይሬክተሩ አክለውም የሳይበር ጥቃትን የመከላከል ስራ የሁሉንም ተቋማት ጥረትና የህብረተሰቡን የሳይበር ግንዛቤ ማሳደግ የሚፈልግ በመሆኑ ባለድርሻ አካላት አብረው ሊሰሩ እንደሚገባ ጠቁመዋል። የአስተዳደሩ ምክትል ዋና ዳይሬክተር ዳንኤል ጉታ እንዳሉት በዓለም አቀፍ ደረጃ የሳይበር ምህዳሩ የሚያስተናግደው የጥቃት አይነትና መጠን እየጨመረ መጥቷል ብለዋል። ኢትዮጵያም ይህንን ታሳቢ በማድረግ የሳይበር ጥቃትን በአግባቡ ለመመከት በቴክኖሎጂና በሰው ኃይል አስፈላጊውን አደረጃጀት በመገንባት የሁልጊዜ ዝግጁነት መፍጠሩን ገልጸዋል።
አጠቃላይ በዓለም አቀፍ ደረጃ የሳይበር ስነ ምህዳሩ በከፍተኛ ሁኔታ ለጥቃት ተጋላጭ እየሆነ ነው። አጥቂዎችም የተለያየ አይነት ባህሪ ይዘው እየመጡ ነው። ጥቃትም ከአንድ የዓለም ጫፍ ወደ ሌላው ዓለም ጫፍ በሰከንድ ውስጥ የሚደርስበት ሁኔታ ስላለ እንደዚህ አይነት የጥቃት ሁኔታዎች እኛንም ሀገር እያጋጠሙን ያሉት ማለት ነው። ስለዚህ ይሄ አንዱ የኢንዱስትሪው challenge ነው ማለት ነው። ነገር ግን እያንዳንዱን challenge በትክክል እየለየን አቅደን ከሰራን ደግሞ መሻገርና መወጣት የምንችላቸው ነው። ዛሬም በ supervision ለ supervision team ኡ እያሳየን ያለነው ጉዳይ ወይም ስራዎቻችን ያንን የሚያሳዩ ናቸው።
የፌዴራል ተቋማት የሱፐርቪዥን ቡድን በተመረጡና ትኩረት በተሰጣቸው ዘርፎች የሚያደርገው የመስክ ምልከታ እስከ ሚያዝያ 24 ቀን 2016 ዓ.ም የሚቀጥል ይሆናል።